መጨረሻ አብርሽና ሩታ በዚህ ቤት አብረው መኖር ጀመሩ። ወንድሟ አልፈቅድላትም ሲል እንግዲህ ውሳኔ ወሰነች እና በዚች ቤት ፏ ብትን እያሉ ቤታቸውን እያስተካከሉ ነው እንደምትመለከቱት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በአዲስ ነገር በአዲስ ቪዲዮ ተከስተናል። ያው እንደምታዩት እና አብርሽና ሩታ ብዙዎቻችሁ እንግዲህ ተጨንቃችሁ ነበረ። ይዛሀኝ ጥፋ ባለችው መሰረት እንግዲህ አብርሽ ይዟት ጠፍቷል። እንደምትመለከቱት ነው እንግዲህ አዲስ ቤታቸውን ፏፏ እያደረጉ ነው። አንድ ፍራሽ ሁለት ትራስ ገዝተው እንግዲህ በቃ በዚች ልክ እንኖር፣ ፍቅር ይበቃናል፣ በፍቅር ብቻ እንኖራለን ብለው እንግዲህ ያንን ያዘጋጁትን ቤት ሁላ ጥለው እንግዲህ ጠፍቷሉ ማለት ነው። ይሄንን ይመስላሉ። ያው እንግዲህ ይመቻችሁ እያልኩኝ ያው ሩታ በነገራችን ላይ ቤተሰቦቿ አባት እናቷ ፈቅደዋሉ። ግን ያልፈቀደው ደግሞ ወንድሟ ነበረ። ወንድሟን ደግሞ በምን ምክንያት እንዳልተፈቀደና ትንሽ ጊዜ መጠበቅ ነበረባቸው ባይ ነኝ። ግን ደግሞ ያው ወንድሟን በዚህ ልክ እንትን ማለት አይጠበቅባትም ነበር። ያው እንግዲህ ዛሬ ደግሞ ወስና ለፍቅር መስዋዕትነት ከፍላ እንግዲህ በዚህ መልኩ ሆነዋሉ። ግን አንድ ቅር ያለኝ ነገር አለ። ያ ምንድን ነው? ያው የከለከለው ወንድሟ ነበረ። ወንድሟን ደግሞ በአባትና በእናቷ አማካኝነት ማሸነፍ ትችል ነበረ። እሷ እንደሚሆናት እሷ በደንብ ካመነችበት መጀመሪያም ያው አምናበታ ነው በፍቅሩ ያለችው ማለት ነው። ግን ደግሞ ወንድሟን በቤተሰቦቿ አማካኝነት በአባቷ፣ በእናቷ፣ በእህቶቿ አማካኝነት ማሸነፍ ትችል ነበረ። ነገር ግን ይሄ ጥሩ ሆኖ አልታየኝም። ከአብርሽ ጋር አብሮ መሆኑ ጥሩ ነው። ግን ደግሞ እንደዚህ 40 ምንድን ነው 80ያቸው ሳይታሰር እሱን ሳያደርጉ አብረው መኖሩ ደግሞ ከባድ ነው። ያው አብርሽ እንኳን ጋሽዬ የሚደረገው የምችለውን መስዋዕትነት ሁሉ ከፍላለሁ፣ ሁሉንም ነገር አስተካክላለሁ ብለው ነበረ። ያንን እንኳን መጠበቅ ነበረባቸው። ያው አብርሽ ሽማግሌ ልኮ በስነ ስርዓት በወግ በማረጉ ያው ያለው ለሴት ልጅ የሚደረገውን ነገር ሁሉ ነገር ተደርጎ ሽማግሌ ተልኮ በዛ አማካኝነት አብረው ቢሆኑ ደስ ይል ነበረ። ግን ደግሞ ያው አላደረጉትም። ትንሽ ያ part ቅር ብሎኛል። ማለት የከለከለው ወንድሟ ነው። ቅድም ብያቸዋለሁ። እናት አባቷ፣ እህቶቿ አይደለም። ሁላቸውም በሱ ነገር ላይ ተስማምተዋል። ባለፈው ቪዲዮ እንደሰማችሁት ከሆነ ያው father እና mother ተስማምተዋሉ። ግን ደግሞ ችግሩ ወንድሜ ነው። ወንድሜ ምንድን ነው? ለምንድን ነው እንደዚህ የሚሆነው? አለበለዚያ የራሴን ውሳኔ እወስናለሁ። እሱ ነው አሁን ያስቸገረው፣ አይሆንም ብሎ የከለከለኝ እሱ ነው ብላ ስትናገር ነበረ ሩታዬ። ያው አብርሽም ሰምታችኋል። እኔ ከሱ ጋር ምንድን ነው ያለው ችግሩ ምንድን ነው? ለምንድን ነው እንደዚህ የሚያደርገው ብሎ ተናግሮ ነበረ። ያንን ነገር ደግሞ ያው ቤተሰቦቹ እናት አባት ከፈቀዱ እሱ ደግሞ ለሱ ብላችሁ ሌላ ነገር ውስጥ መግባት አልነበረባችሁም። በስነ ስርዓቱ ሽማግሌ ልካችሁ እናት አባታችሁ ጋር እናት አባቷ ጋር ያ ነገር ቢሆን ደስ ይል ነበር። ግን አላደረጋችሁትም። ያንን ነገር ትንሽ ጥፋት ያኔ የታየኝ እንጂ አብሯችሁ መሆኑ በጣም ደስ ብሎኛል። እኔ ድሮም የምጠብቀው ነገር ነበር አብራቸው እንድትሆኑ እንዲጋቡ አብረው እንዲሆኑ ሁሌ ምኞቴ ነበረ። ምክንያቱም ብዙ ሰው ብዙ ነገር እያለ ነበረ። ብዙ ነገር ከዚህ ቀደም ሰምታችኋል። ሩታን ለማሸማቀቅ ብዙ ነገር እየተባለ ብዙ ነገር እየተወራ ነበር እና ያው ብዙ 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 ማለት ይቻላል ማለት ነው። እንግዲህ ለእሷ ያን ሁሉ ሰምታ ደግሞ እሷ እኔ ላሉባልታ ምንም ነገር እንትን አይመስለኝም፣ አሉባልታ አልሰማም፣ ጆሮ የለኝም ብላ እንግዲህ እሷ ከአብርሽ ጋር ፍቅሯን እያጣጣመች ነው ያለችው። ነገር ግን ደግሞ ያው አሉባልታዎች እንደቀጠሉ እሷን ለማሸማቀቅ ብዙ ነገር እያደረጉ ነበር እና ያው እሷ ደግሞ ለሱ ቦታም አልሰጠችውም። ግን ፍቅሯን እየቀጠለች ነው ያለችው። ከሱ ጋር ያለኝ relation ምንም ነገር ብታረጉ፣ ብትፈነዱም፣ ብትታነቁም፣ ብትወርዱ፣ ብትወጡም እኔ አልለይም ብላ ነበር። ይኸው ደግሞ ጭራሽ እንግዲህ ያው ሰማንያቸውም ሳይታሰር ይዛኸኝ ጥፋ ባለችው መሰረት አብርሽ ይዟት ጠፍቶ ይሄንን ይመስላሉ ማለት ነው። እና ያው ግን ትንሽ ያ ነገር ቅድም እንዳልኳቸው ሽማግሌ ልኮ በወግ በማረጉ ተደግሶ ምናምን ምናምን ቢሆን ደስ ይል ነበረ። ግን ያው ትንሽ ያ part ደስ አይልም። የሆነ ሴት ልጅ አለ አይደለ? በወጉ በማረጉ ሲሆን ደስ ይላል። አሁን ቤተሰብ ሽማግሌ ተልኮ የእሷ ቤተሰብ ሽማግሌዎቹን ተቀብሎ ሰርግ ተደግሶ ምን ተብሎ አላ በቃ የሴት ልጅ ድባቡ ደስ ይላል። ያን ያን ነገር ቢደረግ ደስ ይል ነበረ። ያው ምንድነው የሚባለው ይሄ ጠለፈችው ነው ጠለፋት፣ ተጠላለፉ ተጠላለፉ፣ ወንድሟ አልፈቅድም ብሎ ሁለቱ ተጠላለፉ ነው የሚሆነው እና ባትጠላለፉ በ አሁን በባህላችን ያለውን ነገር ሆናችሁ አብራችሁ ብትሆኑ ደስ ይል ነበረ። ትንሽ ቅድም እንዳልኳችሁም ያ part ደስ አይልም። So المهم አብራችሁ ሆናችኋል። ምንም ማድረግ አይቻልም። አሁን ተበላሻሽቷል ነገራቶቹ ይበልጥ እንዲበላሽ ሆኖ ያደረጋችሁ ማለት የእናት የአባት ብቻ፣ ቅድም ወንድሟ ብቻ ነበረ የተቆጣው። አሁን ግን እናት አባትሽንም በዚህ ምክንያት እርግጠኛ ነኝ ይቀየሙሻል ብዬ አስባለሁ። ምክንያቱም የእነሱን ክብር አልጠበቅሽም። እነሱ የአንቺን ክብር ጠብቀው አንቺ የፈለግሽውን ልጅ አንቺ የወደድሽውን እኛም እንወዳለን ብለው ተቀብሏሉ። ግን ደግሞ ያው ወንድምሽ እምቢ ስላለ ብቻ ይሄንን ውሳኔ መወሰን አልነበረብሽም። ብቻ ከባድ ነው፣ ከባድ ነው። አሁን እኔ ያሳሰበኝ የእናት የአባቷ ነገር ነው። አሁን እነሱ በጣም እንደሚቆጡ ነው እየተሰማኝ ያለው። ምክንያቱም አስደፈርሻቸው። ሴት ልጅ እንድታስደፍራቸው አይፈልጉም። እናት አባት በቃ በክብር ልጃቸውን እንዲድሩ ነው የሚፈልጉት እና ትንሽ ያን ነገር ማስተካከል ነበረብሽ። ያው ተሳስተሻል የሚል ያቺ part ብቻ ናት እኔ እንትን እያለችኝ። እስካሁን ባለሽበት ነገር ለፍቅር የምትከፍይው ዋጋ፣ ለፍቅር የምታደርጊው ነገር፣ ሰዎች ሲሰድቡሽ፣ ሲያንቋሽሹሽ፣ ምን ሲሉሽ በቃ በዛ አሻፈረኝ ሳቲ በፍቅር እስካሁን መኖርሽ በጣም አሪፍ ነው። ሆኖም ደግሞ ያው አሁን መጨረሻ part ላይ እቺ ነገር ትንሽ ከቤተሰቦችሽ ታቀያይምሻለች። ምክንያቱም ቤተሰብ ቅድም እንዳልኳችሁ ወግ ማረጉ ባህሉን ብዙ ነገር ይጠብቃል። ሴት ልጅ ሽማግሌ ሂዶ የወንድ በኩል ጠይቆ ያንን እንግዳ ተቀብሎ አስተናግዶ ልጄን ለልጅ ተባብሎ በስርዓቱ ሲሆን ደስ ይላል። አሁን በቃ ተጠላለፋችሁ፣ ነገሩን አበላሻችሁት። አሁን የታያችሁ እናንተ አብራችሁ መሆን ነበረ። በወንድምሽ ምክንያት ብልሽልሽ ብሏል ነገራቶቹ። ብቻ ያው ፈጣሪ ያስተካክልላችሁ ነው የምለው። ሌላ ምንም የምለው ነገር የለም። እንግዲህ ቤተሰብ ያው ሁሉም ነገር ያስተካክልላቸው ነው። ፍቅር በፍቅር ሆኗሉ፣ ደስተኛ ደስታ በደስታ ሆኗሉ። ምንም ማድረግ አይቻልም። ያው ምንድነው የፈሰሰ ውሃ አይታፈስም። መጀመሪያ ነበረ። አሁን ያው ምን ይደረጋል እንግዲህ ፈጣሪ ያጣፍጥላችሁ ነው የምላችሁ። ሌላ ምንም አልልም። ያጣፍጥላችሁ። ያው ቤተሰብ እንግዲህ ተያይዘው ጠፍቷሉ። ድሮ የቀራ መጥፋት ማለት ነው። አሁን ግን ያሉበትንም address አንናገርም እኛ ስልካችንንም አጥፍተናል፣ ሁለታችንም ከዚህ በኋላ አታገኙንም ብለዋሉ። እንግዲህ በምን እንደምናገኛቸው በእህታቸው ስልክ፣ በአብርሽ በታላቅ እህቱ ስልክ ታገኙናላቸው እንጂ እኛ አድራሻችንን አጥፍተን ፍቅራችንን እያጣጣምነ ነው ብለዋሉ። እንግዲህ በቃ ምንም ማድረግ አይቻልም። የምሬ ነው። ምንም ማድረግ አይቻልም። እንግዲህ ፍቅራቸውን አጣጥሙ እናንተ። የሩታዬ ደግሞ ቤተሰቦች ሰብሩን ይስጣችሁ፣ ትዕግስቱን ይስጣችሁ፣ ቻሉት። ምንም ማድረግ አይቻልም። እና ቤተሰብ ያው የተከታተላችሁት ቪዲዮ ይሄንን ይመስል ነበረ። ሩታና አብርሽ ተያይዘው ጠፉ፣ አንድ ላይ ሆነዋሉ። እና ያው ምን እንደምትሉ comment ላይ አስቀምጡልኝ የእናንተ ሀሳብ። የኔ ሀሳብ ግን ቤተሰቦቿን አስደፍራለች ነው እያልኩ ያለሁት። ያው እንግዲህ ፈጣሪ ይሁናቸው፣ ምን እላለሁ፣ ፈጣሪ ይሁናቸው ነው የምለው። እንግዲህ ቤተሰብ በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye።